የሉም። መድኃኒት አጥቶ በቀን ሶስት አራት እየሞተ ነው ያለው።
ከአምና ጋር ስናስተያየው ራሱ ሞት የሚባል ነገር ምንም አልነበረንም። አሁን 10 ህጻናቶች በተወሳሰበ በምግብ እጥረት ምክንያት የሞቱ አሉን ማለት ነው። መድኃኒቶችም እየተቋረጡ በሄደ ቁጥር የሞቱ ቁጥር በጣም አሳሳቢ እየሆነ ነው ያለው።
በሽረ እንዳስላሴ ከተማ ስሑል ሆስፒታል በመድኃኒት እጦት ምክንያት ህጻናት ከተወለዱ በኋላ ማግኘት የሚገባቸውን ክትባት እየወሰዱ እንዳልሆነ የጤና ባለሙያዎችና እናቶች ተናገሩ። በሆስፒታሉ ከባድ በሽታ ያለባቸው ወገኖችም በመድኃኒት እጥረት እየተሰቃዩ እንደሚገኙ ተገልጿል። ለኪዳነ ማርያም ብርሃነ ዘገባ ይርጋ ተክለ ሚካኤል ያቀርበዋል።
የትግራይ ህዝብ በወራሪዎችና ፋሽስታውያን ኃይሎች የደረሰበት ግፍና ስቃይ ሳያንስ ህዝቡ በከበባ ውስጥ በማስገባት በረሃብና መድኃኒት እጦት ምክንያት እንዲያልቅ ተፈርዶበት ይገኛል። መላው የትግራይ ህዝብ በረሃብና መድኃኒት እጦት እየተሰቃየ ቢሆንም የነፍሰ ጡር እናቶችና ህጻናት እንዲሁም ከባድ በሽታ ያለባቸው ወገኖች ስቃይ ግን የከፋ ሆኗል። በሽረ እንዳስላሴ ከተማ ስሑል ሆስፒታል በመድኃኒት እጦቱ ምክንያት በህመም እየተሰቃዩ ያገኘናቸው ወገኖች በሆስፒታሉ ለበርካታ ዓመታት ጤናቸው ሲከታተሉና ሲገለገሉ የነበሩ ቢሆንም እንዳሁኑ የከፋ ጊዜ ገጥሟቸው እንደማያውቅ ይገልጻሉ።
መድሓኒት ግን ብጣዕሚ ሕፅረት እኒሄ እዩ።
መድኃኒት እጥረት አለ። ከአሁን ቀደም ስወልድ የወሰድኳቸው መድኃኒቶች አሁን አላገኘኋቸውም። ሐኪሞቹ በጣም እየተጨናነቁ ነው። ሌላው ይቅርና ጓንትም የላቸውም።
ብጣዕሚ እዮም ዝጨናነቁ እቶም ሓካይም ማለት እዩ።
ካብ 84 ዓመተ ምህረት ጀሚርና ኢና ንሕና ንግልገል ነርና።
ከ1984 ዓመተ ምህረት ጀምረን ነው በዚህ ሆስፒታል ስንገለገል የነበር ነው። አሁን ግን የስኳር፣ የደም ግፊትና የሌሎች በሽታዎች መድኃኒት ምንም የለም። በከፍተኛ ችግር ውስጥ ወድቀን ነው ያለነው። በርካታ ሰዎች እየሞቱ ናቸው ያሉት። ዓለም አቀፉ ማህበረሰብ መድኃኒት እንዲገባ ማድረግ አለበት። እባካችሁ እርዱን እያልን ነው ያለነው።
በጃኹም ርዱኡና፣ ርዱኡና በጃኻትኩም።
በሆስፒታሉ ህጻናት ከተወለዱ በኋላም ማግኘት የሚገባቸው ክትባትም እያገኙ እንዳልሆነም እናቶች ተናግረዋል።
ከይክተብኩ እየ ንዓይ ዘለኹ።
እኔ አሁን ሳላስከትበው ነው እየሄድኩ ያለሁት። ሌሎች ህጻናት ክትባት እያገኙ አይደለም። ከአሁን ቀደም የወለድናቸው ህጻናት በየጊዜው ክትባት ይወስዱ ነበር። አሁን ግን ምንም ነገር የለም። ሳናስከትባቸው ነው እየሄድን ያለነው።
ያው ከይክተብና ንኸድ ኣለና ማለት እዩ።
ክታበት የለን፣ ጥራይ ብኢዶም ምውላድ እዮም ዝሕግዙና እምበር ንህፃውንቲ እውን ክታበት የለን።
የሆስፒታሉ የጤና ባለሙያዎች በበኩላቸው ህጻናት ከመወለዳቸው በፊትና በኋላም በየጊዜው ሊወስዱት የሚገባ ክትባት ሆን ተብሎ ነው እንዳይገባ የተከለከለው ያሉ ሲሆን፣ ምክንያቱም ደግሞ በትግራይ ተተኪ ትውልድ እንዳይኖር ታቅዶ እየተሰራ ያለም እኩይ ድርጊት ነው ብለዋል።
ናይ ህፃውንቲ፣ ሓደሽቲ ህፃውንቲ ዝተወለዱ ክታበት ዝቕመጠሉ ፍሪጅ እዩ ነይሩ።
ይህ የአዲስ የተወለዱ ህጻናት የክትባት መድኃኒት የሚቀመጥበት ነው። እንደምትመለከቱት ምንም የለውም። አንድ ህጻን ከተወለደ ጀምሮ እስከ 45 ቀናት የሚከተብበት መድኃኒት ነው የነበረው። በዚህ ወር እንኳን ስንመለከት ከ320 በላይ ህጻናት ክትባት አልወሰዱም። ይህ ደግሞ ሆን ተብሎ ተተኪ ትውልድ የማጥፋት ሴራ ነው። ምክንያቱም ህጻናት ክትባት ካልወሰዱ ጤናማ አይሆኑም። በመሆኑም በጣም ተቸግረን ያለነው።
እና በዚ ብጣዕሚ ተቸጊርና ኣለና ኣብ ስሑል ሆስፒታል።
ኣብዚ ብርክት ዝበሉ መድሓኒታት እዮም ነይሮም ንብርክት ዝበለ ዓመታት።
እዚህ ላይ በርካታ መድኃኒቶች ነበሩ። አሁን ግን ምንም የለም። በጣም አስፈላጊ መድኃኒቶች ናቸው የነበሩበት። የአገልግሎት ዘመን ያለፈባቸው መድኃኒቶች ሳይቀር የለንም። እዚህ ላይም የስኳርና የሌሎች ከባድ በሽታዎች ይቀመጥበት ነበር። ኢንሱሊን የለም ማለት ህይወት የለም ማለት ነው። በመሆኑም ህዝቡ እያለቀ ይገኛል።
ኢንሱሊን የለን ማለት ድማ ህይወት ሰብ የለን ማለት እዩ። ህዝቢ እንዳሞተ እዩ ዘሎ ኣብዚ ሕጂ ሰዓት ማለት እዩ።
መድኃኒት ማግኘትና መታከም ዓለም አቀፍ የሰው ልጅ መብት ነው ያሉት የጤና ባለሙያዎቹም ዓለም አቀፉ ማህበረሰብ ወደ ትግራይ መድኃኒት እንዲገባ ተግባራዊ እርምጃና ጫና ሊያሳድር ይገባል ሲሉ አሳስበዋል።
ዓለማት ሓደ መፍትሒ ክመፅእ ኣለዎ።
ዓለም አቀፍ ማህበረሰብ አንድ መፍትሄ ማምጣት አለበት። አንድ ህዝብ በከበባ ውስጥ በማስገባት መድኃኒት እንዲከለከል ማድረግ በዓለም አቀፍ ሕግ ያስጠይቃል። በመሆኑም በአስቸኳይ ቢፈታ እላለሁ።
እዚ ነገር እዚ ቀልጢፉ ተዝፍታሕ።
ካብ የተሓሳስበና ወፂኡ ሕጂ እውን ሓደ ነገር ተዘይገይሮም።
የዓለም ህዝብ ያሳስበናል ከማለት አልፎ ተግባራዊ እርምጃ ካልወሰደ ትርጉም የለውም። በመሆኑም ጫና በማሳደር ይሁን በሌላ መንገድ እንደምንም ተብሎ ለዚህ ህዝብ መድኃኒት በማስገባት ከሞት ሊታደጉት ይገባል የሚል ሀሳብ ነው ያለኝ።
ካብ ሞት ዘድሕነሉ ኩነታት ተዝፍጠር ዝብል ሓሳብ እዩ ዘለኒ።
በመጨረሻም የአፍሪካ ህብረት ጉባኤ በኢትዮጵያ መካሄዱን ተከትሎ ፋሽስቱ ቡድን ለፈጸመው ጄኖሳይድ እንደ ሽፋን ሊጠቀምበት እየሞከረ መሆኑን ተገለጸ። ሙልጌታ ተስፋይ ዝርዝሩን ያቀርበዋል።
ኢትዮጵያ የአፍሪካ ህብረትን በመመስረት ረገድ ጉልህ ሚና መጫወቷንና የህብረቱን ዋና ጽህፈት ቤት አዲስ አበባ እንዲሆን መደረጉን ታሪክ ይነግረናል። ሆኖም ግን ሀገሪቱ በህዝቦቿ ላይ በምትፈጽመው በደልና ተደጋጋሚ ጦርነት አንዳንድ የህብረቱ አባል ሀገራት ለህብረቱ መቀመጫነት አትመጥንም በማለት ሽንጣቸውን ገትረው የተሟገቱ እንዳሉም ታሪክ ያወሳል። በተለይም ከደርግ ውድቀት ማግስት ጽህፈት ቤቱ ከአዲስ አበባ ለማንሳት የተደረገው ጥረት ለማክሸፍ ታላቁ መሪ መለስ ዜናዊ ከፍተኛ ትንቅንቅ ማድረጋቸው የሚታወስ ሆኖም የወቅቱ ንግግራቸውም አሁንም ድረስ ለጆሮ እየጣፈጠ የሚታወስ አኩሪ ንግግር ሆነዋል።
Irrespective of what government rules Ethiopia, Ethiopia has always been committed to African independence and liberation. Who trained Mandela? Emperor Haile Selassie, the reactionary, trained Mandela, the revolutionary. Mandela was trained in Ethiopia. Who supported Mugabe in his fight against Rhodesia? Mengistu. Internally, Mengistu was a butcher.
ከዚህ ንግግር በኋላ ታላቁ መሪ መለስ ዜናዊ በወሰዱት አፍሪካውያንን የማስተባበር ኃላፊነት ጽህፈት ቤቱን ለማዛወር መጠየቅ ቀርቶም በዓለም አቀፍ መድረክ ኢትዮጵያ ትወክለን ወደ ማለት እንደተሸጋገሩ ይነገራል። በዚህም ላለፉት 30 ዓመታት የሀገሪቱና የህብረቱ ተደማጭነት ጨምሮ በቀዳሚዎቹ የዓለም ሀያላን መድረኮች በመወከል ድምጿን አሰምታለች። በተለይም የአየር ንብረት ለውጥ የዓለም አጀንዳ እንዲሆን የበኩሏን መጫወቷን ይነገራል። የአብይ አህመድ ፋሽስት ቡድን የውስጥ ችግሮቹ ከመፍታት ይልቅ በምዕራባውያን ጫና እያሳበበ የመጣ ሲሆን አሁንም የህብረቱ ጉባኤ መካሄድ መጀመሩ ለሀገሪቱ ዲፕሎማሲ መሻሻልና ለገጽታ ግንባታ አስተዋጽኦ እንደሚኖረው በየሚዲያዎቹ እየገለጸ ይገኛል።
ኢትዮጵያ ሰላም የለም፣ አዲስ አበባ ላይ መምጣት ስብሰባ መደረጉ ትክክል አይደለም የሚል ከፍተኛ የሆነ ዘመቻ በተደረገበት ሰዓት ላይ አፍሪካውያን መጥተው አገራቸውን ኢትዮጵያን የነጻነት በራቸው ነች ኢትዮጵያ፣ እዛ መጥተው ስብሰባቸውን ማድረጋቸው የመጀመሪያው ለአፍሪካውያን የሚጠቅም ነው። በሁለተኛ ደግሞ ለሀገራችን ሀገራችን ሰላም መሆኗን፣ ህዝቡ ሰላም ወዳድ መሆኑን፣ በሀገሩ ጉዳይ የማይደራደር መሆኑን ማሳያችን ነው።
ጉባኤው ለቡድኑ አስተዋጽኦ አይኖረውም ማለት ባይቻልም ተከታዮቹ ለማደናገር እያለው እንዳለው ተከድኖ እየበሰለ ያለውን የኢትዮጵያ ህዝብ መከራ ግን አያቃልለውም። በከበባ ምክንያት በየቀኑ እየተባባሰ ያለው የትግራይ ህዝብ ሰቆቃም፣ በ40 ዓመት ውስጥ ባልታየ ድርቅ እየተጎዳ ያለ የደቡባዊ ኢትዮጵያ ህዝብ መከራም፣ በፋኖ ዘረፋ እየተማረረ ያለው የአማራ ህዝብና በኤርትራ ሰራዊት አደጋ ላይ የወደቀው የኢትዮጵያውያን የደህንነት ችግር በ2 ቀናት የአፍሪካ ህብረት መሪዎች ጉባኤ ገጽታ አይታደስምም እየተባለ ይገኛል። ፋሽስት ቡድኑ ለሰላም ቅድሚያ ሰጥቶ የሀገሪቱን ሁኔታ የማያረጋጋና ሰላም የማያወርድ ከሆነ ወደ ሌላ ዙር ጦርነት መገባቱን እንደማይቀርም እየተነገረ ነው። አይደለም የአፍሪካ ህብረት ቀርቶ የዓለም መንግስታት ጉባኤ እንኳን ቢያሰናዳም የህዝቦች የሰላምና የመኖር ጥያቄ ካልተመለሰም ቀጠናውም ከመበጥበጥ እንዲሁም ህዝቡ ከመጎሳቆል ማዳን እንደማይቻል ግን እየተገለጸ ነው። ሀገሪቱም በከፍተኛ የዲፕሎማሲ ውድቀት እንደምትገኝ ከፋሽስት ቡድኑ ጓዳ የወጣው ሰነድ በግልጽ የሚያረጋግጥ ሲሆን ቡድኑ ከውድቀቱ መማር፣ ህብረቱም ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለው መርሁን ካላስከበረም የሰብአዊ መብት ጉዳይ ዓለም አቀፋዊ ጉዳይ በመሆኑ ጫናውና ውድቀቱ እንደሚቀጥል ግን ታዛቢዎች እየጠቀሱ ናቸው።
የአፍሪካ ህብረት ለኢትዮጵያ ግጭት ሰላማዊ መፍትሄ ለማፈላለግ ከአህጉሪቱ የተለያዩ አካባቢዎች ተጨማሪ ባለሙያዎችን እንደሚያሰልፍ አስታወቀ። የኢትዮጵያ የጸጥታ ቀውስ በሰላማዊ መንገድ እንዲቋጭ የሚያደርገውን ጥረት ህብረቱ አጠናክሮ መቀጠሉን የገለጹት የሰላምና ጸጥታ ምክር ቤት ኮሚሽነሩ አምባሳደር ባንኮሌ አዴኦዬ የአፍሪካ ቀንድ ልዩ ልዑኩ ኦሉሴጉን ኦባሳንጆ ወደ አማራና አፋር ክልሎች ሄደው ሁኔታውን እንደሚመለከቱ ገልጸዋል። የአፍሪካ ህብረት በ35ኛው የመሪዎች መደበኛ ጉባኤው እየተበራከቱ የመጡ የመፈንቅለ መንግስት አድራጎቶችን በአንድ ቃል ማውገዛቸውም ታውቋል። ከአዲስ አበባ የተጠናቀረው ሙሉ ዘገባ በዜናው ክፍለ ጊዜ መጨረሻ ይቀርባል። አንድ ኮንጎሌዛዊ ስደተኛ ብራዚል ውስጥ ሰሞኑን ተደብድቦ ከተገደለ በኋላ የሀገሪቱ ግዙፍ ከተሞች በተቃዋሚ ሰልፎች መጨናነቃቸውን አሶሺየትድ ፕሬስ ዘግቧል። የ24 ዓመቱ ሟሴ ሙጌኒ ካባጋምቤ ሪዮ ዴ ጃኔሮ ውስጥ ባራዳ ቲህዋካ በሚባል የመኖሪያና የገበያ አካባቢ አንድ ኪዮስክ ውስጥ ይሠራ የነበረ ሲሆን ማንነታቸው ባልተገለጸ ሰዎች ተደብድቦ የተገደለው የዛሬ 2 ሳምንት አካባቢ ነበር። ሟሴ ይሰራበት ወደ ነበረ ሱቅ የሚወስድ መንገድ የሟሴ ፎቶዎችና ስዕሎች በሰፈሩባቸው ሰልፈኞች ባነሮች መሸፈኑ ታውቋል። በመላ ሀገሪቱ ቁጣ ከተነሳ በኋላ ትናንት እና ዛሬ ሪዮና ሳኦ ፖሎ ውስጥ ከፍተኛ ሰልፎች መደረጋቸው ተገልጿል።
የቱኒዚያ ፕሬዚደንት የሀገሪቱን ጠቅላይ የዳኝነት ምክር ቤት ዛሬ በተኑ። ፕሬዚደንት ካይስ ሰይድ የዛሬውን እርምጃ የወሰዱት የሀገሪቱ ከፍተኛው የፍትህ አካል በተለይ ሙስናና ሽብር ፈጠራን በሚመለከቱ ዶሴዎች ላይ ዘገምተኛ እንደሆነ ለወራት ትችትና ወቀሳ ሲያሰሙ ከቆዩ በኋላ መሆኑን የሮይተርስ ዘገባ ይናገራል። ዳኞች የመንግስቱ ተግባራት አካል ናቸው፣ በራሳቸው እንደ መንግስት እንዲንቀሳቀሱ አልፈቅድም ሲሉም ፕሬዚደንቱ ትችት አዘል መልእክት ሲያሰሙ ቆይተዋል። ይህ የፕሬዚደንት ካይስ ሰይድ እርምጃ የፍርድ ቤቶችን ነጻነት እንዳይጋፋ ስጋት እንዳደረባቸው ከሚገልጹ ተቀናቃኞቻቸው የበረታ ተቃውሞ ሳያስነሳባቸው እንደማይቀር እየተሰማ ነው። በደቡባዊ አፍሪካ አካባቢዎች ባለፈው ሳምንት ደርሶ ብዙ ጉዳት ያስከተለውን የሐሩር አውራጃ ወጀብ አናን የተከተለው ሳይክሎን ባትሲራይ ብዙ ጉዳት እያደረሰ መሆኑን የሚቴዎሮሎጂና ሌሎችም ባለስልጣናት አመልክተዋል። በሰዓት 235 ኪሎ ሜትር ይከንፍ የነበረው ወጀብ ወደ ማዳጋስካር ምስራቃዊ አካባቢ ሲቃረብ ወደ 110 ኪሎ ሜትር ዝቅ ማለቱንና ትናንት ምሽት መሬት ላይ ሲደርስ በሰዓት 80 ኪሎ ሜትር ግፊት የነበረው መሆኑንና በአንድ ሰዓት ተኩል ጊዜ ውስጥ ከ27 ሺህ በላይ ሰው መፈናቀሉን ብሔራዊው የሚቴዎሮሎጂ ቢሮ መግለጹን አዣንስ ፍራንስ ፕሬስ ዘግቧል። ከጥቂት ሳምንታት በፊትም በማዕበል አና ምክንያት ማዳጋስካር፣ ሞዛምቢክና ማላዊ ውስጥ ቢያንስ 90 ሰው መሞቱን ሪፖርተራችን ላሜክ ማሲና ከቺክዋዋ ማላዊ ያጠናቀረው ሪፖርት ይጠቁማል። ማላዊ ውስጥ ከ17 ወረዳዎች ቁጥሩ ወደ 190 ሺህ የሚጠጋ ሰው ተፈናቅሏል። በብዙ አካባቢዎች መደበኛ እንቅስቃሴዎችና ንግዶች መቋረጣቸውንም ዘገባዎቹ ጠቁመዋል። ሩሲያ በዩክሬን ድንበር አቅራቢያ ልታሰፍር ከምትችለው ተዋጊ ኃይል በዚህ የአውሮፓ ወር አጋማሽ 70 ከመቶውን ቦታ እንደምታስይዝ የአሜሪካ ባለስልጣናት ተናግረዋል። ይህ ጠንካራ አቅም ፕሬዚደንት ቭላዲሚር ፑቲን በዩክሬን ላይ ሙሉ ወረራ ለመክፈት እንደሚያስችላቸው ባለስልጣናቱ አመልክተዋል። ማንነታቸው እንዳይገለጽ የጠየቁት የዩናይትድ ስቴትስ ባለስልጣናት የውስጥ ክትትል ማካሄዳቸውን ጠቁመው ፑቲን በመጪዎቹ ጥቂት ሳምንታት ውስጥ ወረራ የመክፈት ሐሳብ እንዳላቸው ቢናገሩም አሁንም ግን ዲፕሎማሲያዊ መፍትሄ ለማፈላለግ ገና አለመርፈዱን ጠቁመዋል። ወደ ዩክሬን ተዋጊ ጦር እንደማያዘምቱ ፕሬዚደንት ጆ ባይደን ቢናገሩም የጠቅላይ እዙን ሰራተኞችና ተዋጊ ወታደሮችን የኔቶን ምስራቃዊ መከላከያ ለማጠናከር በሚል ወደ ፖላንድና ሮማንያ መላካቸውን አሶሺየትድ ፕሬስ ዘግቧል። ዩናይትድ ስቴትስ መሰረተ ቢስ ፍርሃትን እያቀጣጠለች ነው ስትል የምትወቅሰው ሞስኮ ዩክሬንን የመውረር ዕቅድ እንደሌላት እየተናገረች ነው። የቱርክ ፕሬዚደንት ራሲፕ ታይብ ኤርዶዋን ለኦሚክሮን መጋለጣቸውን ትናንት አስታወቁ። ፕሬዚደንቱና ባለቤታቸው ኤሚን ቀላል የኮቪድ ስሜቶች እንዳሉባቸው በትዊተር ባሰፈሩት መልእክት አስታውቀዋል። ፕሬዚደንቱና ባለቤታቸው በኮቪድ-19 መያዛቸው የተነገረው ወደ ዩክሬን ሄደው አቻቸውን ቮሎዲሚር ዜሌንስኪን ኪየቭ ላይ ካነጋገሩ ከ2 ቀናት በኋላ ነው። ከኪየቭ የወጣ ዜና የለም። ወደ አፍሪካ ህብረት ዘገባ ልመልሳችሁ። የዛሬውን የአፍሪካ ህብረት የመሪዎች ጉባኤ ሁለተኛ ቀን ውሎ በተመለከተ ኬኔዲ አባተ ዝርዝሩን ከአዲስ አበባ ከአፍሪካ ህብረት ይዟል። ቀጥሎ ይቀርባል።
የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ኮሚሽነር አምባሳደር ባንኮሌ አደወዬ የአህጉሪቱን የሰላምና ጸጥታ ቀውሶች በተመለከተ በሰጡት መግለጫ የኢትዮጵያ ጉዳይ በአሁኑ ወቅት በህብረቱ ከፍተኛ ትኩረት ማግኘቱን ጠቁመዋል። በሰሜን ኢትዮጵያ ግጭት ከተከሰተበት ዕለት ጀምሮ የአፍሪካ ህብረት ሰላማዊ መፍትሄን የማፈላለግ ስራ ሲሰራ መቆየቱን የገለጹት ኮሚሽነሩ ለዚህ ጉዳይ ኃላፊነት የተሰጣቸውን የህብረቱ የአፍሪካ ቀንድ ከፍተኛ ተወካይ የሆኑትን የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆን የሚያግዙ ተጨማሪ ባለሙያዎች ወደ ስራ እንደሚገቡም ተናግረዋል።
I believe it is important for me to emphasize this. The African Union is fully seized of this matter.
ይህንን ጉዳይ ማጉላት አስፈላጊ ነው ብዬ አምናለሁ። የአፍሪካ ህብረት በኢትዮጵያ ጉዳይ በሙሉ ትኩረት ተጠምዷል። ለዚህም አስፈላጊ የሆኑ የተለያዩ ሀብቶች፣ ጉልበትና በሽምግልናና ውይይት ክፍል ውስጥ ያሉ ባለሙያዎችን እንዲሁም የፖለቲካ ተንታኞችን ስንጠቀም ቆይተናል። በሚቀጥሉት ጥቂት ቀናትም ደግሞ የአፍሪካ ቀንድ ከፍተኛ ተወካይ ቢሮ ከአፍሪካ አህጉር በሚመለመሉ ባለሙያዎች በመሙላት እንደግፋለን። ይህም በሰሜን ኢትዮጵያ ሰላምን ለማረጋገጥ ሽምግልናና ውይይት ዋነኛ መሰረታዊ ጉዳዮች መሆናቸውን ለማረጋገጥ የሚደረግ ነው።
Peace to return to the northern part of Ethiopia.
በኢትዮጵያ ሊካሄድ የታቀደውን ብሔራዊ ምክክር ለመደገፍ ጥረቶች መጀመራቸውንም የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ኮሚሽነሩ አምባሳደር ባንኮሌ አመልክተዋል።
The engagement is now for us as the department to also mobilize full support.
አሁን የምናደርገው ተሳትፎ የኢትዮጵያ መንግስት ብሔራዊ የምክክር ኮሚሽን በማቋቋም ለሚያደርገው ጥረት ሙሉ ድጋፍ ማሰባሰብ ነው። የቀድሞ ፕሬዝዳንት ኦሉሴጉን ኦባሳንጆ ከኮሚሽኑ አባላት ጋር እየተገናኙ መሆኑን ማረጋገጥ እፈልጋለሁ። እርሳቸው በመቀሌ በርካታ ጉብኝቶችን አድርገዋል። በዚህም ሳምንት ኮምቦልቻን ጨምሮ በአማራና አፋር ክልሎችም ጉብኝቶችን ያደርጋሉ። የአፍሪካ ህብረት ዋና መቀመጫ በሆነችው ኢትዮጵያ ሰላም እንዲመለስ ሁላችንም እየጎተጎትን ነን።
ምንም እንኳን የአፍሪካ ህብረትን ጨምሮ የተለያዩ አካላት በኢትዮጵያ የተኩስ አቁም ድርድር እንዲደረግና ግጭቱ በሰላማዊ መንገድ እልባት እንዲያገኝ የሚያደርጉትን ጥረት መቀጠላቸውን ቢገልጹም የፊት ለፊት ድርድር ስለመጀመሩ እስካሁን በይፋ የተባለ ነገር የለም። ይሁንና በሁለቱም አካላት በኩል የድርድር ምልክቶች ስለመኖራቸው ፍንጮች እየታዩ ነው። የህወሓት ከፍተኛ አመራሮች ከሰሞኑ ወደ ድርድር የሚመሩ አበረታች ምልክቶች ስለመኖራቸው በተለያዩ አጋጣሚዎች መግለጻቸው ይታወሳል። ትናንት በነበረው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ደግሞ በኢትዮጵያ ሰላምን ለማስፈን የማንፈነቅለው ድንጋይ የለም ያሉ ሲሆን፣ ምንም እንኳን ስለ ድርድር ባያነሱም ለሰላም ምቹ ሁኔታ ለመፍጠር እንደ በጎ ፍቃድ ማሳያነት ከፍተኛ ደረጃ ያላቸው ተጠርጣሪዎችን ከእስር ለቀናል፣ ግጭቶችን በሰላማዊ መንገድ ለመፍታት ካለን ቁርጠኝነት ጋር በተያያዘ በቅርቡ አካታች ብሔራዊ ምክክር በህጋዊ መንገድ ይፋ አድርገናል ሲሉም አክለዋል። ይሁን እንጂ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በቅርቡ ለጋዜጠኞች በሰጡት መግለጫ ላይ ከሽብርተኛ ድርጅት ጋር እንነጋገራለን በሚል የተገለጸበት አጋጣሚ የለም ማለታቸው ይታወሳል። የኢትዮጵያን ግጭት ጨምሮ በአፍሪካ የሰላምና ጸጥታ ጸር የሆኑ ሌሎች ጉዳዮችንም ዋነኛ አጀንዳ በማድረግ የአህጉሪቱ መሪዎች በመደበኛ ጉባኤያቸው መወያየታቸውን የገለጹት የህብረቱ የሰላምና ጸጥታ ምክር ቤት ኮሚሽነር አምባሳደር ባንኮሌ አዴዎዬ ከአህጉሪቱ ወቅታዊ ፈተናዎች መካከል የሆኑት የመፈንቅለ መንግስት እርምጃዎች በሙሉ ድምፅ እንደተወገዙም በዛሬው መግለጫቸው አንስተዋል።
Every African leader in the assembly has condemned unequivocally.
በጉባኤው የተሳተፉ እያንዳንዳቸው የአፍሪካ መሪዎች የህገ መንግስታዊ የሆኑ የመንግስት ለውጥን በአንድነት አውግዘዋል። በኢዲሞክራሲያዊ ዝንባሌዎች ምክንያት አባሉን የሚያግድ የበይነ መንግስታት አካል የለም። የአፍሪካ ህብረት ግን ይህንን በማድረጉ እውቅና ሊሰጠው ይገባል። እስካሁን በአፍሪካ ህብረት ታሪክ ባልታየ መልኩ በአንድ ዓመት ጊዜ ውስጥ በመፈንቅለ መንግስት ምክንያት አራት ሀገራት ከአባልነት ታግደዋል። እነዚህም ማሊ፣ ጊኒ፣ ሱዳንና በቅርቡ ደግሞ ቡርኪና ፋሶ ናቸው።
Mali, Guinea, Sudan and latest Burkina Faso.
በጊኒ ቢሳው መሪም ላይ በቅርቡ የመፈንቅለ መንግስት ሙከራ መደረጉን ያስታወሱት ኮሚሽነሩ ህብረቱ መሰል ተግባራትን በፍጹም እንደማይታገስ አብራርተዋል። እየተስፋፋ የመጣው ሽብርተኝነትና የኮቪድ-19 ወረርሽኝ ሌሎች ዋነኛ የአህጉሪቱ ቀውሶች እንደሆኑም ነው የገለጹት። የህብረቱ መሪዎች በእነዚህና ተያያዥ ጉዳዮች ላይ የሚያደርጉትን ውይይት ይህ ዘገባ እስከተጠናቀረበት ጊዜ ድረስ አልቋጩም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲ። የተከበራችሁ አድማጮች፣ በመጨረሻም የ2021 ዓመተ ምህረት የአፍሪካ ዋንጫ የፍጻሜ ጨዋታ ካሜሩን ዋና ከተማ ያውንዴ ላይ በግብፅና በሴኔጋል መካከል ከ50 ደቂቃ ባነሰ ጊዜ ውስጥ ይጀመራል። ቤጂንግ የክረምት ኦሊምፒክን እያስተናገደች ነው። በሰላሙ የፍልሚያ መስክ መልካም ዕድል ለአፍሪካም ለመላው ዓለም አትሌቶችና ለሀገሮች ሁሉ። ከቀሪ ዝግጅቶቻችን ጋር እስከ ምሽቱ 4 ሰዓት አብራችሁን ቆዩ። ዜናውን ያሰማኋችሁ ሰሎሞን አባተ ነኝ።